የሞት ቀን ይሮጣል ይባላል። ቴዲ ወገናችን እንግዲህ ህይወቱ ካለፈ ልክ 40 ቀን ሆነው ማለት ነው። አያችሁት ግን የቀኑ አፈጣጠን የቀኑ አሯሯጥ በቃ ቴዲ በአሁን ሰዓት ተረሳ ማለት ነው። ያሳዝናል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የዚህ ቻናል ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት የአላህ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ውድ የዚህ ቻናል ቤተሰቦች ለቻናሌ አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናሉ ቤተሰብ ትሆኑ ዘንድ በትህትና እጠይቃለሁ። ነባር ቤተሰቦቼ ቪዲዮ like፣ share እያደረጋችሁ አበረታቱኝ ለማለት እወዳለሁ። ዛሬም ስለ ቴዲ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። ወገናችን ቴዲ ራያ በአሰቃቂ ሁኔታ ህይወቱ ካለፈ እነሆ 40 ቀናትን አስቆጠረ ማለት ነው። በእነኝህ በ40 ቀናት ውስጥ ስለ ቴዲ እንግዲህ ምን ፍትህ ተገኘ? ቴዲ ፍትህ አገኘ አላገኘም? እንግዲህ እጅግ ያሳዝናል። ቴዲ እንደምናውቀው እንግዲህ ፍትህ አላገኘም። ፍትህ የሚያገኝ አይመስልም። በቃ እንዳካሄዳቸው የቤተሰቦቹ አካሄድ እና የሚዲያው አካሄድ አንዴ ላይ እየተራመደ አይደለም። ስለዚህ የሚዲያ ሰዎች ፍትህ እንዳገኝ ጥረት እያደረግን ነው። በቤተሰቦቹ በኩል ደግሞ ፍትህ እንዳያገኝ እያደረጉት ይመስላል ማለት ነው። እሱም ማለት እንግዲህ ቴዲ 40 ቀን እንኳን ሳይሞላው ገና በስንት ቀኑ በ15 ቀኑ ማለት ይቻላል ድርድር ቀርበው የገዳይ ቤተሰብ ገዳይና የቴዲ ቤተሰቦች እርቅ እንዳወረዱ አውቀናል። እኛም ወደ እናንተ አስተላልፈናል ማለት ነው። ዛሬ ደግሞ አዲስ የሰማሁት ነገር ቢኖር እጅግ ያሳዝናል። እንግዲህ ገዳይ እስካሁን ያው እጁን አልሰጠም፣ ፎቶውም አልተለጠፈም። እንደምናውቀው ይህ ፎቶ መለጠፍ ለምን እንዳላስፈለገ ታውቃላችሁ? ፎቶው በቃ ልጁ ከሳውዲ አረቢያ እንደወጣ ነው እኔ እንግዲህ የሰማሁት። እርግጠኛውን ደግሞ ወደፊት የምናየው ይሆናል። አሁን ግን እኔ እንደሰማሁት ከሆነ ልጁን ወደ አሜሪካ ወይም ወደ ተለያየ ሀገር አሽሽተው ማኖር ነው የፈለጉት እና ይህ ልጅ አሜሪካ የሚኖር የትም ቦታ ይኑር ማንም አያውቀውም። አሁን ራሱ ከኢጃዝተኞች ጋር ተደብልቆ በማናቸውም ቦታ ቢኖር ማንም አያውቀውም። ምክንያቱም ፎቶ አልተለጠፈማ፣ ፎቶ አልታየማ። ስለዚህ ፎቶ እስካልተለጠፈ ድረስ የቴዲ ገዳይ በየትም ቦታ ከማናቸውም ማህበረሰብ ተቀላቅሎ መኖር ይችላል። አስባችሁታል? አላያችሁም? እንደ ማና በቅርብ ሚስቱን የገደለው ፎቶው ስለተለጠፈ ወዲያው ነው የተያዘው። ወዲያው ተያዘ፣ ስር ላይ ነው። የቴዲ ገዳይ ግን ይቅርታ፣ የነ ትዝታ ሟቿ ትዝታ ባሏ ገደላት አይደል? ግን ወዳው ፎቶ ስለተለጠፈ በፎቶ አማካኝነት ወዲያውኑ ተያዘ፣ አልቆየም፣ በቁጥጥር ስር ዋለ። የቴዲ ገዳይ ግን ፎቶ ስላልተለጠፈ ፎቶ ስለሌለው ፎቶ ከሌለ ደግሞ በምንም ልታውቁ ስለማትችሉ ልቡ የቆሰለ ሁላ አልፎት ይሄዳል። ልቡ የቆሰለ ሁሉ ከዚህ ከገዳይ ጋር አብሮ ይበላል፣ ይጠጣል። አስባችሁታል? እና ይህ ነው የተደረገውም። በቃ እነሱም ፍላጎታቸው ፎቶ እንዳይለጠፍ የፈለጉት ይህንን በቃይም በማሰብ ነው። እና እኔ በጣም ነው ያዘንኩት። ጭራሽም ከሀገር ሊያሸሹት፣ ጭራሽም ከሀገር በቃ አስባችሁታል? ከሳውዲ አረቢያ አውጥተውታል ነው የሚባለው። ያሳዝናል። እንግዲህ ላይመሽ አይነጋም ነው የሚባለው፣ ላይነጋ አይመሽም ይባላል። ወደፊት የምናየው ነው።
ባልተቤቱ ምንም ባትወልጂም ዜድ ያላችሁን ሰዓታት አብራችሁ ብዙ ነገር አሳልፋችሁታል። አንቺ ራሱ ለሳውዲ አረቢያ መንግስት ኦኦ ብለሽ አሳልፈሽ መስጠት ትችይ ነበር እኮ፣ ትችይ ነበር። አለመውለድሽን እዚህ ጋር አለመቀላቀልሽን አትዩ። ከሞተ ሞተ፣ ከሄደ ሄደ፣ የኔ አይደለም። እኔ ነገ የኔ ያልኩትን ሰው እይዛለሁ፣ የኔ ያልኩትን ሰው አገኛለሁ፣ ህይወት ይቀጥላል። የሞተ ሞተ ነው ብለሽ ጸጥ ረጭ ያልሽው እውነቴን ነው። አብረሽ በልተሻል፣ ጠጥተሻል፣ አብረሽ አንሶላ ተጋፈሻል። ያ ይወቅስሻል። አንቺ ራሱ ለምን ሆጭ አታደርጊው እንዴ? ሞት በፍርሃት አይቀርም እኮ፣ ሞት በፍርሃት አይቀርም። አትፍሪ። ምንም ቢሆን ብዙ አመት ኑራችኋል ይመስለኛል። አንድ 5 አመት ቢያንስ ኑራችኋል። 5 አመት መኖር ደግሞ ቀላል አይደለም። የልጅነት ፍቅርሽ ነው። የልጅነት ፍቅርሽን ማጣትሽ በእርግጥ አሳዝኖናል። አሁን ግን ልንፈርድብሽ ነው። ለምን ብትይ ለምን አንቺ ገዳም ሆጭ አታደርጊም? አንቺም ያው እንደ ቤተሰቦቹ ታውቂያለሽ። ስለዚህ ይህ ሁሉ ምክር፣ ይህ ሁሉ በቃ ከሀገር ለማሸሽ እንዲህ እናንተ ምንም ቢሆን ለምን የእናታችሁ ልጅ አይሆንም እንዴ? እንዴት ነው ገዳይ ሰው በላን ከሀገር ለማሸሽ መሯሯጥ? እጅግ ያሳዝናል። ወላይ በጣም ነው እኔ ስሰማ የሆነች ልጅ ናት እና ያቀረበችው በቃ ቪዲዮውን እስከ መጨረሻው ድረስ አዳመጥኩት። የቴዲ ገዳይ ከሳውዲ አረቢያ አሸሹት የሚለው ስሰማ እውነቴን ነው ልቤ ነው የተጎዳው። ልቤ የልጅቷን ቪዲዮ እስከ መጨረሻው አዳምጫዋለሁ እና እጅግ ያሳዝናል። ቤተሰቦቹ በእርግጥ ይመስለኛል የታረቁት ብዙ ተጽዕኖ አድሮባቸዋል ይመስለኛል። ወደዛ ሀገር ባህላቸው ትንሽ ከበድ ያለ ነው። ምን አይነት ባህል እንደሆነ አላውቅም። አስባችሁታል? ከሽማግሌ ከወጣችሁ፣ ሽማግሌ እንዳላችሁ ካልሆናችሁ እናንተ ተገላችሁ ተማህበረሰቡ ነው የምትኖሩት። የዛ ሀገር ባህል እንደዛ ነው። ስለዚህ የቴዲ ቤተሰቦች ቸግሯቸውም ነው ውርቅ የገቡት። ምክንያቱም በቃ ሽማግሌ መጣ፣ ሽማግሌ የሀገር ሽማግሌ መጥቶ በሀገር ሽማግሌ አሁን የቴዲ ቤተሰቦች እምቢ ካሉ እስከምን ጊዜው ከማህበረሰቡ ተገድለው ነው የሚኖሩት። ያ እንዳይሆንባቸው ያለውል በግዳቸው መታረቅን መርጠዋል ማለት ነው። እጅግ ያሳዝናል። ሽማግሌ ተብዬዎቹስ እንዴት ነው? ውይ ግን ስንት አይነት ባህል አለ፣ ስንት አይነት ባህል አለ። የሰውን ያክል ነፍስ ጠፍቶ ልክ የጩጯን የዝንብ ነፍስ ይመስል ኑ ተደራደሩ፣ ኑ ታረቁ፣ ካልታረቃችሁ ተደራድራችሁ ካልታረቃችሁ ከኛ ጋር አትበሉም አትጠጡም፣ ከማህበረሰቡ ውጭ ናችሁ። ማናቸው ማህበረሰብ ከእናንተ ጋር አይበላም አይጠጣም፣ ወደ ዳር ሁኑ የሚል ሽማግሌ ምን አይነት ሽማግሌ ነው? ምን አይነት አሳግር ነው? ምን አይነት ባህል ነው ያላቸው? እንደዚህ ብሎ ባህል አለ እንዴ? ቢያንስ እንኳን ይሄ ልጅ እኮ ቀርቦ ቢያንስ እንደው ባይገደል እንኳን በቂውን እስራት እንዲታሰር ይደረግ ነበር። ባይገደል እንኳን እንደውም የገደለ ቢገደል ጥሩ ነበር። ይህ ነገር ደግሞ ሁሉም ብሎት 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 ደክሞ ትቶታል ማለት ነው። እኔ ኢትዮጵያ ውስጥ ፍትህ ያለ አይመስለኝም። ኢትዮጵያ ውስጥ የገደለ ይገደል ተብሎ የሚጸድቅ ህግ ያለ አይመስለኝም፣ አይኖርምም። እኔ ከእንትና ማናት እቺ ህፃኗ ልጅ የሞተችው ተደፍራ ያለ አግባብ የሞተችዋ ሄቨን፣ የሄቨን ገዳይ ያ ጉድ ከዓለም ዓለም በቃ ከዳር እስከ ዳር ዓለም እንደዛ ኡኡ ብሎ ተንጫጭቶ አርቲስቶች በሙሉ ኡኡ ብለው ምንም ፍትህ ሳታገኝ እንኳን ሊገደል ይቅርና ስንት ዓመት እስራት እንደተባለ እንኳን የምናውቀው ነገር የለም። ይሰሩትም ይፍቱትም ያሸሹትም አይታወቅም። ጸጥ ረጭ ተብሏል።
ከሷ ነው ወደ እኔ ኢትዮጵያ ውስጥ ፍትህ አለ ብዬና የገደለ ይገደላል ብዬ በፍጹም እማላስበው እማላምንበት ነው ማለት ነው። እና ፍትህ የጎደለው ሀገር ቢኖር ኢትዮጵያ ሀገራችን ነው። ውይ የኢትዮጵያ እናቶች ግን በጣም ያሳዝናሉ፣ የወላድ መሀን መሆናቸው። እና እኔ እውነቴን ነው። አንዳንዴ በቴዲ ቤተሰቦች በቀደም ፈርጄ ነበር። አሁን ደግሞ አዘንኩኝ። በቃ ከቤተሰብ ከማህበረሰብ ተገላችሁ ነው የምትኖሩት። ግዴታችሁን መታረቅ እንዲህ ልጃቸውን እኮ ነው ያጡት። እንዲህ የሰው ነፍስ እኮ ነው የጠፋው። ምን አይነት ባህል ነው ያለው በዚህ በራያ አካባቢ የሚባል ነገር ሀገር ማለት ነው። ሁሌ በጣም ነው የሚያሳዝነው። እና አሁን ይህ ልጅ እፎይ ብሎ ይበላል፣ ይጠጣል፣ እንደፈለገ ንጹህ አየሩን ይተነፍሳል። ቴዲ አፈር ተጭኖት ነው ያለ። እናንተ አንዳንዴ ስታስቡት ያንገበግባል። ግን እንደው አትቀደሙ፣ አትቀደሙ፣ አትቀደሙ። አስባችሁታል? ቴዲ ፍልሽ ማን ይቅርታ፣ ቴዲ አፈር ተጭኖት ገዳይ ግን እፎይ ብሎ እየበላ እየጠጣ ንጹህ አየር እየተነፈሰ በቃ ዘና ፈታ ብሎ ይኖራል። ያማል፣ እውነቴን ነው ያማል። እና ከሀገር ከሳውዲ አረቢያ ወጣ እንዲህ ከሳውዲ አረቢያ ጭርስ አሸሻችሁት፣ ጭርስም አስወጣችሁት። ነገ ያሸሻችሁ ሰዎች ነገ እናንተ ዙሮ የማይገድልበት ምንም ምክንያት የለውም። ምን ዋስትና አላችሁ እናንተን የማይገድልበት? እጅግ ያሳዝናል። እጅግ ነው የሚያሳዝነው። ውድ ቤተሰቦች እኔ ምን ማለት እንዳለብኝ አላቅም። ቴዲ በ40 ቀን ውስጥ ተረስቷል። ጭርስ በሚዲያም ነገሮች ረገብ እያሉ ነው። ከስንት አንዳንድ ሚዲያዎች ናቸው። በቴዲ ቤተሰቦች በኩል ጭራሽ ቴዲ እንደተረሳ የተረሳ ነገር ይመስላል። እንግዲህ ምን ልበላችሁ ብቻ ደሙን አላህ ያውጣለት፣ አላህ ያውጣለት። ገዳይ መቼም አይያዝም መቼም። ምክንያቱም ፎቶ ካልተለጠፈ እንዴት ይያዛል? ፎቶ መለጠፍ አልፈለጉም። ጭርስም ከሀገር ሀገር እያዘዋወሩ በቃ ጭርስም ወደ ተሻለ ሀገር አሸሹት። እጅግ ያሳዝናል። የምር ልብ ይሰብራል። ለቴዲ ቤተሰቦች መጽናናትን ተመኝተናል። ብቻ ምን ማለት እንዳለብኝ አላውቅም። ወላሂ በጣም ያሳዝናል። ዛሬ ታይቶ ነገ እልም ሲባል እኔ እንጃ። ቪዲዮዎቹን ብታዳምጡ በጣም ያሳዝናል። ልጁ ማለት ነው። በጣም የሚያሳዝነው። አይ አይ አንዳንዴ ወላሂ ሱብሃንአላህ የሳውዲ በቃ የቴዲ ቤተሰቦች አንድ የተሳሳቱት ነገር ቢኖር ደግሞ እኛ አናቅም፣ ልጃችን ተጎድተናል፣ የሳውዲ አረቢያ ሕግ እንዳደረገ ያድርገው ብለው መዝጋት ነበረባቸው። ግን ነገሩም ተጽዕኖ ስላደረባቸው ነው። ተጽዕኖ ስላደረባቸው ነው። ተገላችሁ ኑሩ፣ ከማህበረሰቡ ተገልላችሁ ኑሩ፣ ልጃቸውን በተጎዱ ላይ። ኧረ ምን አይነት ሀገር ነው ወላሂ፣ እጅግ በጣም ያሳዝናል። ውድ ቤተሰቦቼ ቪዲዮውን like፣ share አድርጉት። ወጥቶ ከመቅረት ከሰው መጥፎ ከሰው ክፉ አላህ ይጠብቃችሁ ይጠብቃል ለማለት እወዳለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።